ሰላም፣ እንዴት ናችሁ? መዓዛ ነኝ ከባህሌ። ዛሬ ደግሞ ይህንን የምታዩትን mozzarella cheese በቤታችን ውስጥ እኔ እንዴት እንደምሰራ አሳያችኋለሁኝ። በጣም ቀላል፣ ምንም ነገር የማይፈልግ፣ ወተት፣ vinegar እና ትንሽ ጨው ብቻ ተጠቅመን ቤታችን በጣም በቀላል፣ በጣም ፈጣን ደግሞ እና ቀላል እንዴት እንደምንሰራ አሳያችኋለሁ። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe በማድረግ የደወሉ ምልክት እየተጫናችሁ ቤተሰብ ሁኑ። በተለይ ይሄ ኢትዮጵያ ውስጥ ላላችሁ ውድ ሊሆን ይችላል። ኢትዮጵያ ክፍለ ሀገር ከሆነ ላይገኝ ይችላል። በጣም በቀላሉ ምንም አያስፈልግም። አቸቶ የምንለውን፣ ያው vinegar አቸቶ የምንለውን ኢትዮጵያ እና ጨው፣ ወተት ተጠቅማችሁ በቀላሉ እንዴት እንደምትሰሩ እናያለን። አሁን ወደ ቪዲዮ። እሺ፣ መጀመሪያ ያው እዚህ ጋር ድስት አለኝ፣ እዚህ ጋር ወተት አለኝ whole milk፣ እዚህ ጋር vinegar 1 cup vinegar አለኝ። Vinegar ያው ሆምጣጤ ማለት ነው፣ በእኛ ሀገር ሆምጣጤ የምንለው ነው። በመጀመሪያ ወተቱን እንጨምራለን። ወተታችንን እንጨምራለን። በጣም ቀላል፣ ጊዜ የማይፈጅ፣ በተለይ ኢትዮጵያ ውስጥ cheese በጣም ውድ ሊሆን ይችላል። ውድ ነው ደግሞ የሚሆነው። እኛም ጋር ቢሆን ራሳችን የሰራነው በጣም ቀላል ስለሆነ ታውታላችሁ። Medium ላይ እናደርጋለን። እሳታችንን ሞቅ እስከሚል ድረስ ትንሽ እንጠብቃለን ማለት ነው። አሁን ወተታችን በደንብ እንደዚህ በጣም ሞቆ በጣም በእጃችንም ስንነካው የሚያቃጥል፣ በእጅ ለመንካት ራሱ የሚያቃጥል ሲሆን ግን ሳይፈላ ማለት ነው። ሳይፈላ በፊት ያዘጋጀሁትን እዚህ ጋር vinegar እንዳለ ሁሉንም በአንድ ጊዜ እጨምራለሁ። እንደምታዩት እንደዚህ ያው እንትን ይሰራልናል። አንድ 2 ደቂቃ እከድነዋለሁኝ። 2 ደቂቃ እንከድናለን። እሺ፣ ከ1 ከ2 ደቂቃ በኋላ እዚህ ጋር የተሰበሰበውን እንደዚህ በሚያጠልልን ነገር እየጨመቅን አሁን ማጥለያ ላይ እናደርጋለን ማለት ነው። እዚህም ጋር የምናጠልበት ነገር ላይ እናደርጋለን። እየጨመቅን እያስገባን የፈላ ውሃ ውስጥ ለምንድን ነው የምናስገባው የሚል በአይምሯችን ውስጥ ሊመጣብን ይችላል አይደል? እንደዚህ አድርገን ከተውነው ምንድን ነው የሚሆነው? ፍርፍር ብሎ አይብ ነው የሚሆነው አይደለ? አይብ ስንሰራ እንደዚህ አይደለም የምናደርገው? ከዛ እንዲቀዘቅዝ ነው የምናደርገው፣ እንዲፈረፈር ስለምንፈልግ። ይኸው አሁን እያቃጠለኝ ነው፣ በጣም ትኩስ ስለሆነ ማለት ነው። እና አሁን አይብ እንዲሆንልን እንደዚህ ከሆነ በኋላ vinegar ኡን ጨምረን እንዲበጣጠስና ፍርፍር እንዲል ነው የምናበረታታው አይደል? አሁን ደግሞ እንዲያያዝ ነው እያበረታታሁት ያለሁት ማለት ነው። ሙቅ ውሃ ውስጥ በጨመርኩ ቁጥር እየቀለጠ እየተያያዘ ይሄዳል ማለት ነው። በትዕግስት እኔ እንግዲህ እንደዚህ እያረኩኝ በደንብ መለጠጥ እስኪያመጣ ድረስ እንደዛ አደርጋለሁ ማለት ነው። እሺ፣ አሁን ይሄንን ድስቱ ላይ የነበረውን አንደፋም። ያው እስካሁን አለ እንደምታዩት። Low የሆነ heat ላይ እናደርግና ጨው ጨምርበታለሁ። ጨው ካደረግን በኋላ ቀልቀል እንደዚህ ቀልቀል እናደርገዋለን። ከዛ እናስገባዋለን። አሁንም እንዳያቃጥለን እንደዚህ ካወጣን በኋላ በእንትኑ አሁን ቅርጽ እንደዚህ እንሰጠዋለን። ብንፈልግ በአራት ማዕዘን፣ ብንፈልግ እንደዚህ ክብ አድርገን ቅርጽ እንሰጠዋለን። አሁን እዚህ ጋር የምታዩት ቀዝቃዛ ውሃ በረዶ ያለው ነው። እሱ ውስጥ ትንሽ ደቂቃ እናደርገዋለን። 2-3 ደቂቃ። ትንሽ ደቂቃ እንደዚህ ቀዝቃዛ ውሃ ውስጥ ካስቀመጥነው የምናደርገው አሁን ፍሪጅ ውስጥ ነው። ፍሪጅ ውስጥ አድርገን ይህንን በምንፈልግ ሰዓት እያወጣን እንጠቀማለን ማለት ነው። ካሁኑ ያው እንደዚህ እንትን ብሏል። እንደዚህ አድርጌ ያስቀምጥና freezer ውስጥ ትንሽ አደርገውና ደግሞ እስኪ እንዴት እንደሆነ ስንቆርጠው ወይም ስንፈቀፍቀው እናየዋለን ማለት ነው። እንደዚህ አድርጌ አስቀምጣለሁ ማለት ነው። እሺ፣ አሁን ደግሞ የሰራነውን cheese የምናይበት ሰዓት ነው። ያው እንደምታዩት ለፈለግነው ነገር እንደዚህ መጠቀም እንችላለን። በጣም ቆንጆ በጣም ቆንጆ ቤታችን በቃ ኢትዮጵያ ውስጥ በተለይ ያላችሁ ይሄ በጣም ያስፈልጋችኋል። ውድ እንደሚሆን እርግጠኛ ነኝ።
እንደዚህ ቤታችን ቆንጆ ነገር ሰርተን መጠቀም እንችላለን ማለት ነው። ያው እዩት። በሌላ ቪዲዮ ደግሞ በድጋሚ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። Like አድርጉ፣ ስትወጡ comment አድርጉ። መልካም ጊዜ። ቻው።